አሉ የሚባሉ ሰዎችን ያስነሳብሻል ምናምን ይልሻል። ቢሮ ውስጥ አሁን counseling አሁን እየሰራው አጋንንት ይጮሃል። ትላልቆቹ እነዚህ አለቆቹ የሚባሉት፣ principalities የሚባሉት፣ የጠላት ልክ የጠላትን principalities, powers, dominions አሉ፣ አደረጃጀት አላቸው። ከዛ ቆይቶ ልክ እንዲያየኋት ከጀርባ እንደዚህ ቀጭን፣ አይኔ እኮ ተገልጦ ነው፣ ቀጭን ወርቃማ golden እባብ ይሄ እንትኗ ሽፋንፍኗ ተበተነ፣ ፀጉሯ ተበተነ፣ ቢሮ ውስጥ ወደቀች ምናምን ምናምን። ከዛ መንፈሱ ተናገረ። ያ ሰውዬ ነው ያደረገባት። ምረ ደነገጥኩ። ከዛ አንተ ነህ ማለት ነው። ከዛ ወደ ስነ ስርዓት ማውራት ጀመረ። 12 ዓመቷ ላይ ወንድሟ ደፈራት። እኔ ገባ አሁን የምትልህን ነገሮች በሙሉ እኔ ነኝ የማደርገው ምናምን። ከዛ ምንድን ነው የሚጨንቅሽ እና ምንድን ነው እያልኩ አወራለሁ። ከዛ መሀል ላይ ምን አገባህ አለች። ያንን የመናፍስቱን ዓለም ስታውቂ በጣም የማይወደው ነገር ሰይጣን ሚስጥሩ ሲገለጥ ነው። ሚስጥሩ ስትገለጭበት በጣም ነው የሚቆጣው። በስውር አሸብርቆ አሳምሮ መስራት ነው የሚፈልገውና assignment ኡን ሲሰጥሽ protection አብሮ ይሰጣል። ግን ይዋጉሃል፣ ግን አያሸንፉም ስለተባለ እኔ እነዚህን ነገሮች ይሄ ትላልቆቹ እነዚህ አለቆቹ የሚባሉት፣ principalities የሚባሉት፣ የጠላት ልክ የጠላትን principalities, powers, dominions አሉ፣ አደረጃጀት አላቸው። እነን በጣም ጥልቅ ገብቼ ሳውቅ ከዛ እንዴት እንዳሳደደኝ እንደተዋጋኝ ልነግርሽ አልችልም። እንዳልሽው ነው፣ ስልጣን አለ፣ ግን ሰዎች ያስነሳብሻል፣ አሉ የሚባሉ ሰዎችን ያስነሳብሻል፣ ምናምን ይልሻል፣ ፋይናንስሽን ይይዛል፣ ምንሽን ይይዛል። እንደዚህ ውጊያ አለው። አሁን ይህን ያመጣሁት ለምንድን ነው? እኔ በጠላት አሰራር ላይ እግዚአብሔር በጣም አድርጎ ያነቃኝ ሰው ነኝ። በቃ አንተ ሰውዬ ስለነሱ አታውራ እስክባል ድረስ ቤተክርስቲያን ውስጥ ስለ ሌዋታን ምናምን አሰራር ስገልጥ፣ እኔ ቢሮ ውስጥ አሁን counseling አሁን እየሰራው አጋንንት ይጮሃል፣ አጋንንት ይጮሃል። እንዲህ counsel እያረኳ እስቲ አሁን አንድ ጊዜ አንዷን እንዲህ እያዋራኋት አሀ እንደዛ ነው እያልኳት ስለ ስራዋ ምናምን፣ ከዛ ምንድን ነው የሚጨንቅሽ እና ምንድን ነው እያልኩ አወራለሁ። ከዛ መሀል ላይ ምን አገባህ አለችኝ። ደነገጥኩኝ። ምን አገባህ አለችኝ። እንዴት ተለወጠች ምናምን ስል እኔ ነኝ ያሳደግኳት። 12 ዓመቷን የገባሁት ወንድሟ ሲደፍራት ነው የገባሁት። ያሳደግኳትን አንተ ምን አገባህ አለች። ከዛ አልተዘጋጀሁም ነበር ነው እንደዛ አይነት ነገር happen ያደርጋል ብዬ አልተዘጋጀሁም። ከዛ መጀመሪያ ደነገጥኩ። ከዛ አንተ ነህ ማለት ነው። ከዛ ወደ ስነ ስርዓት ማውራት ጀመረ። 12 ዓመቷ ላይ ወንድሟ ደፈራት። እኔ ገባ አሁን የምትልህን ነገሮች በሙሉ እኔ ነኝ የማደርገው ምናምን አለ። ከዛ በኋላ ራሴን አረጋጋው፣ ጸለይኩ፣ ጮህ ወጣ። ሌላ ጊዜ ሙስሊም መጣች። አንድ ሁለቱም ምሳሌ ልንገርሽ ነው። ሙስሊም ቤተሰቦች ናቸው። ሙስሊሞች ይመጣሉ። እኔ ከዛ የሆነ ክፍለ ሀገር ጫት ትሸጥ ነበር ልጅቷ። ሰው በሰልፍ ነው ጫት የሚገዛት። እና አንድ ቀን አንዱ አጫውቶ ምናምን እስቲ ቀለበትሽን ብሎ ይዞባት ይሄዳል ቀለበቷን። ትናንት ረስቼው እባክሽ ብሎ መለሰላት። ከዛ አረገችው። ካረገችው ቀን ጀምሮ ሰውየውን ወደዋለች፣ ፍቅር ይዟታል። ስራውን መስራት አትችልም ምናምን። እናትየው ይዟት መጣች። ከዛ ስጠይቅ እንዲሆኖ ምናምን፣ ከዛ ፍቀዱልኝ እንድንጸልይ ፍቀዱልኝ አልኳቸው። ዱዓ ማድረግ ነው የሚባለው በእነሱ። ከዛ ያው ይጸለይ የለ፣ ከዛ መጸለይ ጀመር። ይሄ እንትኗ ሽፋንፍኗ ተበተነ፣ ፀጉሯ ተበተነ፣ ቢሮ ውስጥ ወደቀች ምናምን ምናምን። ከዛ መንፈሱ ተናገረ። ያ ሰውዬ ነው ያደረገባት። እዚህ እኔ የጠላት አሁን እንደው ምን ወደፊትም ማገልገል የምፈልገው የታሰሩ የማያቸው ሰዎች አሉ። እንዲህ እያየኋቸው አጋንንት እንዳለባቸው ማውቃቸው። አንዲት ሴት መጣች ከአሜሪካ። ከአሜሪካ ስትመጣ ከጓደኛዋ ጋር ተወራርዳለች። ዶክተር ወዳጀነህን አወጣዋለሁ አዎ ብላ ነው የመጣችው። ስትመጣ ተወራርዳ ነው፣ ከጓደኛዋ ጋር ነው የመጣችው።
ታያለሽ፣ አንበረክከዋለሁ ብላ ነው የመጣችው። ከዛ ሳያት በሆነ በሌላ ነገር ሰምቻለሁ ትንሽ ነገሯና እንዴት እንደምታምር ልነግርሽ አልችልም። ከዛ እንደዚህ ያየኋት ኧረ ይቺማ በስመ አብ እንዴት ታምራለች ደግሞ ይሄ በቃ ሴክሲ ምናምን የምትይው እንደዛ ነች። ከዛ ቆይቶ ልክ እንዲያየኋት ከጀርባ እንደዚህ ቀጭን፣ አይኔ እኮ ተገልጦ ነው፣ ቀጭን ወርቃማ golden እባብ ሲያደርግና እንዲህ መጥቶ ጡቷ ላይ ይጫወታል። በጣም ነው የምታሸንፍ ነች ልጅቷ። ከዚህ እዚህ ላይ ይጫወታል። እኔ እንደ ፊልም ያለሁ እንትን እያልኩ ወይኔ ወይኔ ጠፍቼ ነው። አሁን እኔ እዛ ጋር ተሸንፌ ነበር። Almost I was gone ለልጅቱ። ግን እንደዚህ ሳይ spirit ነው። ከዛ እንደዚህ እዚህ ላይ ይጫወታል ምናምን ይጠብቅሻል። ይህን ሁሉ ያመጣሁት እኔ ለምንድን ነው? በዛውን discuss እንድናደርግ ለመንፈሳዊ ዓለም እኔ ንቁ ነኝ። በጣም sensitive ነኝ። በጣም sensitive ነኝ። ጠላቴን በደንብ አድርጌ ያውቀዋለሁ። Do not underestimate your enemy ይባላል። Underestimate ም አላረገውም፣ አልፈራውምም። ስለዚህ እኔ የሆነ የእሱ ሜዳ ላይ እንኳን New Age movement ምናምን secret society ምናምን ውስጥ ላበረታታና encourage ላደርግ የእሱ የሆነችን ነገር ተጠንቅቄ፣ የእሱ ሜዳ ላይ ላለመጫወት ተጠንቅቄ፣ የፈለገ በረከት የሚመስል ነገር ቢመጣ ላልገባ ተጠንቅቄ ነው የምኖረው። ስለዚህ እኔ እዛ secret society ምናምን ይባል የለሁበትም። እኔ ኢየሱስ ክርስቶስ ባሪያ ነኝ። እኔ ጨርሻለሁ።